አሜሪካ በጊዜያዊነት በሀገሪቱ ለሚኖሩ ኢትዮጵያውያን ተጨማሪ የመኖሪያ ጊዜ ፈቀደች የሚል ነው ያነበብኩት። እንግዲህ በጉብኝት፣ በትምህርት እና በተለያየ ምክንያት አሜሪካ የነበሩ ኢትዮጵያውያን በሰሜኑ ጦርነት ጊዜ ነው። በሰሜኑ ጦርነት ጊዜ የ18 ወራት የመቆያ የመኖሪያ ፍቃድ ተሰጥቷቸው ነበር እና ከዛ በኋላ እነሱ ደግሞ አሁን ላይ ወደ ሀገራቸው ለመመለስ እንደሚቸግራቸው፣ መመለስ እንደማይችሉ ነው ያመለከቱት የነበረው። እና አሜሪካ መንግስትም ተጨማሪ 18 ወራት መቆየት እንደሚችሉ ተፈቅዶላቸዋል። ኒውዮርክ ለአይጦች የወሊድ መከላከያ ልትሰጥ ነው እየተባለ ነው። በአሜሪካዋ ኒውዮርክ የአይጦች መብዛት ነዋሪዎቹን በጣም እያስጨነቀ ነው የተባለው እና አይጦቹን ለማስወገድ በምን አይነት መንገድ እናስወግድ በሚለው አነጋጋሪ ነው በዚህ ሰዓት። እንግዲህ ኒውዮርክ ለጊዜው ለአይጦች የወሊድ መከላከያ ልትሰጥ ነው። ዜና ነው guys፣ ትክክለኛ ዜና። የአሜሪካ ወታደሮች ኒጀርን ለቀው እንዲወጡ ተጠየቀ። አሜሪካ እንግዲህ ወደ 1000 የሚሆን የአሜሪካ ጦር እንዳለ ይታወቃል፣ በኒጀር ማለት ነው። እኚህ ወታደሮች እንዲወጡ ነው በሰላማዊ ሰልፍ የተጠየቀው እና ከመፈክሮቹ በሰላማዊ ሰልፉ ላይ ከተስተዋሉት ዋነኞቹ የአሜሪካ ጦር ምድራችን ላይ እንዲቆይ አንፈልግም ነው ያሉት። በኒጀር ዋና ከተማ የተካሄደው ሰላማዊ ሰልፍ ማለት ነው። ሰሞኑ ከዚህ ወሬ ጋር የተያያዘ በራሽያ ጉዳይ ማለት ነው፣ የሩሲያው የቅጥረኛ ወታደራዊ ተቋም ዋግነር የሚባለው የዛ አባል የሆኑ አሰልጣኞች፣ የጦር ሰራዊት አሰልጣኞች ሰሞኑን ኒጀር እንደገቡ የሚታወስ ነገር ነው። እንግዲህ ኒጀር ያው ከራሽያ ጎን መሆኗ ነው ማለት ነው። ኢራን በእስራኤል ላይ ጥቃት ካደረሰች በኋላ በመካከለኛው ምስራቅ የበረራ መስተጓጎል አጋጥመዋል ነው የተባለው። ባለፉት 2 ቀናት 12 የሚሆኑ አየር መንገዶች ወይ በረራ ሰርዘዋል ወይም የበረራ መስመራቸውን ቀይረዋል ነው የተባለው። የሶማሊያ የመርከብ ጠላፊዎች ትልቅ መርከብ አግተው 5 ሚሊዮን ዶላር ተቀበሉ ተባለ። እቺ መርከብ ከሞዛምቢክ ወደ UAE፣ ወደ አረብ ኤሚሬትስ ስትጓዝ የነበረ ነው። ከሞቃዲሾ 600 ማይል ርቀት ላይ ነው እንግዲህ የሶማሊያ pirate ኦች እጅ ላይ የወደቀችው። ንብረትነቷ የባንግላዴሽ ነው። እንግዲህ ከታገተች በኋላ በድርድር ነው 5 ሚሊዮን ዶላር ከተከፈላቸው በኋላ መርከቧን የለቀቋት ማለት ነው። ዓለም አቀፉ የገንዘብ ድርጅት IMF የኢትዮጵያ ኢኮኖሚ በሚቀጥለው የፈረንጆቹ ዓመት 6.5% ያድጋል ብሎ የራሱን ትንበያ አስቀምጧል። እንግዲህ ከዚህኛው ዓመት ይልቅ ቀጣዩ የኢትዮጵያ ኢኮኖሚ መነቃቃት እንደሚያሳይ ነው ያመለከተው። የኢትዮጵያ መንግስት በበኩሉ በዚህ በያዝነው 2016 7.9 የኢትዮጵያ ኢኮኖሚ ሊያድግ እንደሚችል ተንብዮ ነበር ቀደም ሲል ማለት ነው። የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የወሲብ ቅሌታቸው እንዲደበቅ ብር ከፍለዋል በሚል ፍርድ ቤት ቀረቡ። እንግዲህ እኚህ የአሜሪካ ፕሬዚዳንት ስቶርም ዳንኤልስ የምትባል የ porn star ወይም የወሲብ ፊልም ተዋናይ ከእሷ ጋር ግንኙነት ነበራቸው ተብሎ ነው። እንግዲህ ይሄ ግንኙነታቸውን ለማንም ትንፍሽ እንዳትል 130 ሺህ ዶላር ከፍለዋል በሚል ነው ፍርድ ቤት የቀረቡት። እንግዲህ ክደው እየተከራከሩ ነው። አሜሪካ እስራኤል በኢራን ላይ ለምትወስደው አጸፋዊ እርምጃ እጄን አላስገባም ብላለች። በመጀመሪያ ደረጃ ግን በአጸፋዊ ምላሹ ላይ እጇን ባታስገባም ለእስራኤል የሚሰጡት ድጋፍ ግን እንደሚቀጥል ነው፣ ወታደራዊ ድጋፉ ማለት ነው። የእስራኤል የጦር ካቢኔ ደግሞ አምስት አባል ያሉት የእስራኤል ጦር ካቢኔ በኢራን ላይ እርምጃ እንዲወሰድ ተስማምተዋል። እንግዲህ ኢራንም እስራኤል አጸፋዊ እርምጃ የምትወስድ ከሆነ ቀጣይ የምንፈጽመው ጥቃት በጣም የከፋ ነው ሲሉ ነው ያስጠነቀቁት። ኢራን እንግዲህ ከ300 በላይ ነው ድሮንና ሚሳይሎችን ወደ እስራኤል ተኩሰዋል የተባለው። ከዚህ ውስጥ እንግዲህ 99% የሚሆኑ ማክሸፍ ተችሏል። እስራኤል ብቻዋን ሳይሆን ይህንን ማድረግ የቻለችው ከአሜሪካ፣ በዋነኝነት አሜሪካና ሌሎች አጋሮቿ ጋር በመሆን ነው እነዚህ ጥቃቶቹን መከላከል የቻለች ማለት ነው። አሜሪካ ብቻ በጦር መርከቦችና በአውሮፕላኖች 80 የሚደርሱ ድሮኖችንና ወደ ስድስት ባሊስቲክ ሚሳይሎችን በኢራቅ ሰማይ ላይ ማክሸፍ ችላለች ነው የተባለው። የአማራ ክልል ህወሓትን ከሰሰ። ስምምነት በመጣስና ወረራ በመፈጸም በሚል ነው የአማራ ክልል ህወሓትን የከሰሰው ማለት ነው። እና የአማራ ክልል ህወሓት ወረራ የፈጸመባቸው አካባቢዎች ለቆ እንዲወጣ ጠይቀዋል። ትላንት ደግሞ የትግራይ ጊዜያዊ አስተዳደር አቶ ጌታቸው ረዳ በደዚህ በአወዛጋቢ አካባቢዎች እየተፈጸመ ያለው በፕሪቶሪያ ስምምነት መሰረት ነው፣ ከአማራ ክልል ጋርም ሆነ ከፌዴራሉ መንግስት ጋር ምንም አይነት ግጭት የለም ነው ያለው። በጄኔቫ በተካሄደው ለኢትዮጵያውያን እርዳታ የማሰባሰብ ፕሮግራም ላይ 630 ሚሊዮን የአሜሪካ ዶላር ተዋጥተዋል። በዚህ ፕሮግራም ላይ 21 ሀገራት ለኢትዮጵያ እርዳታ ለመስጠት ቃል ገብተዋል። በኢትዮጵያ 15 ሚሊዮን፣ ከ15 ሚሊዮን በላይ የሚሆን የኢትዮጵያ ዜጋ የምግብ እርዳታ እንደሚያስፈልገው በዚህን ሰዓት የተባበሩት መንግስታት ድርጅት ነው የተናገረው። ሀብታም ለጋሽ ሀገራት ለሱዳን ሰብአዊ እርዳታ የሚሆን ከ2 ቢሊዮን ዩሮ በላይ እርዳታ ለመስጠት ቃል ገብተዋል። ይህን እርዳታ ያሰባሰቡት የሱዳን ጦርነት እንግዲህ አሁን አንድ ዓመት ሆኖታል። እንግዲህ ጦርነቱ አንደኛ ዓመቱን አስመልክቶ በተደረገ የገቢ ማሰባሰቢያ ፕሮግራም ላይ ነው። ከ2.13 ቢሊዮን ዩሮ I think በላይ ቃል ተገብቷል ለሱዳን ሰብአዊ እርዳታ ድጋፍ ለማድረግ። ይህን የተናገሩት የፈረንሳዊ ፕሬዚዳንት ኢማኑኤል ማክሮን ናቸው። የኢራንና እስራኤል update። የኢራን ጦር እስራኤል ለምትሰነዝረው ማንኛውም አይነት ጥቃት እንደያመጣጡ ለመመከት ዝግጁ ናት ሲሉ ነው የተናገሩት የኢራኑ ፕሬዚዳንት። የኢራን ዓመታዊ የጦር ቀን ምክንያት በማድረግ የተዘጋጀ ወታደራዊ ትርኢት ነበር። በዛ ትርኢት ላይ የተናገሩት ነው። ዩክሬን የራሽያን ጥቃት ለመከላከል ሚሳይል አልቆብኛል ብላለች። ቀደም ሲል ይሄ የሩሲያን የአየር ላይ ጥቃት ለመከላከል ሚሳይሎች እንደሚያስፈልጓት፣ አሜሪካ ሰራሽ ሚሳይሎች እንደሚያስፈልጋት እርዳታ ጠይቃ ነበር ምዕራባውያን። እስካሁን አላኩም፣ አይደሆነ ደከማቸው መሰለኝ። እርዳታው በጊዜ አልደረሰም። ስለዚህ አሁን በይፋ ነው የዩክሬን ፕሬዚዳንት የተናገሩት ማለት ነው። የራሽያን ጥቃት ለመከላከል ሚሳይል አልቆብኛል ነው ያሉት። እና by the way የራሽያና ዩክሬን ጦርነት አሁን 2 ዓመት አልፎታል። ዩክሬን ደግሞ ምን ያህል አስጨናቂ ሁኔታ ላይ እንዳለች ነው የሚያሳየው።